ሻምበል አርቲስት ለማ ጉያ፣ በቅድሚያ እስቲ 82 ዓመት ሆነው ግን እንደዚህ በአካል ሲታዩ አይመስሉም። የ40 ዓመት ጎልማሳ ነው የሚመስሉት። እስቲ ወደ ኋላ ልመልሶት ከ80 ዓመት በፊትና ልጅነቶ፣ አስተዳደጉ፣ ወላጆቹ ምንድን ነው የሚመስለው?
እኔ እዚሁ አገር ነው ተወለድኩ። አዳ ዘመዶቼ ያው እንግዲህ ገበሬዎች ናቸው። ያደግኩትም እዛ ገበሬ ውስጥ ነው ማለት ነው። እዚህ ከአየር ኃይል በስተ ምስራቅ በኩል ነው። የዛሬ 82 ዓመት ነው የመጀመሪያ አውሮፕላን እንደው ከጅቡቲ ተነስታ ሀዲድ ተከትላ ስትመጣ ክረምት ስለነበረ ደመና ዘግቶት ያረፈችው እኔ የተወለድኩበት ቦታ ነው።
የመጀመሪያው አውሮፕላን ገፈርሳ አረፈች የሚሉ አሉ። እስቲ እንዴት ነው አሁን ለየት አለብኝ ደግሞ?
የለም፣ ምክንያቱም ሀዲድ ተከትላ መጣ እዚህ ነው አረፈችው። እዚህ ማረፏንም እዚህ ባቡር ላይ ስልክ አለ፣ ያንኑ ጠልፎ ለደውሏል ወደ ቤተ መንግስት። ያን ጊዜ ኃይለ ሥላሴ አልጋ ወራሽ ነበሩ። ንግስት ዘውዲቱ ነበር የሚገዙን። እዚህ ወደ 2 ሰዓት ገደማ ነው ጠዋት ነው አረፈችው። ከሰዓት በኋላ ነው ተነስተው ገፈርሳ አረፈችው። ይህንንም ነገር ቀደም ብለን በአየር ኃይል መጽሔት ሁሉ እያስተካከሉ ነው ሰዎቹ።
እስቲ ከዛ ስለ አስተዳደጉ እንደው በልጅነቱ የሚያስታውሱት ነገር ካለ፣ እዚህ ቢሾፍቱ አካባቢ ነው የተወለዱት የሚያደጉትም እና የልጅነት ትዝታ አለዎት እንደው ጓደኞቹ በዛን ጊዜ አብራችሁ ስታይ በነበራችሁ ጊዜ?
እኔ ያው እረኛ ነበርኩኝ ከብት ስጠብቅ። በዛን ጊዜ እኔ ያው አፈር እየሰበሰብኩ እያቦካሁ ላም፣ በሬ፣ አህያ እረኛ እየሰራው አሳይ ነበርኩኝ። ይህንን ከከተማ ወደ ገጠር የሚመጡ ሰዎች ይሄ ልጅ ጎበዝ ነው ለምን ትምህርት ቤት አታስገባም ብሎ አባቴ ስላስቸገሩ አባቴ በዚሁ ምክንያት ወደ ትምህርት ቤት አስገቡኝ። እዛ እንደደረስኩኝ ያው መጀመሪያ እንደውም ፊደል ሳልጨርስ እኔ እዛ ጥልፍ የሚያስተምሩ አስተማሪዎች ነበሩ። ያንን እያየሁኝ እግር ሹራብ ጥልፉንም ሁሉንም መማር ጀመር። ያንን ከጨረስኩ በኋላ ነው እንደው ወደ ፊደል የገባሁኝ። እና ቀደም ብሎ በእውነቱ ከኔ በፊት እነ ዶክተር ዘውድኔን የምጣቱ አዲስ አበባ ዩኒቨርሲቲ እንደውም አስተማሪ ነበሩ። እኔ ሁለተኛው ሶስተኛ እየወጣሁ በሰባተኛ ክፍል ስንደርስ ደረሱባቸው። ከዛ በኋላ በ1943 ዓመተ ምህረት ወደ ናዝሬት እነሱም እኔም ሽቶ መርሻ የሚባል እዛንና የአስተማሪነት ኮርስ ነበረ። አንድ ወር ከቆየን በኋላ እኔም ተመለስኩና አውሮፕላን ሰርቼ አንድ ሞዴል ለንጉሱ አቅርቤ አየር ኃይል ገባሁ። እነሱም ወደ አዲስ አበባ ገቡ ዩኒቨርሲቲ።
እስኪ እንዴት ነው አውሮፕላኑን ሰርተው ለንጉሱ ያቀረቡት? የት አገኟቸው? እንዴት ሰጥቷቸው?
እኔ Firefly የሚባለውን በሙሉ አይቻለሁ። በደንበኛ ሰራሁኝ። አንድ ሞዴል ለንጉሱ አቀረብኩ። ይሄንን አይቶ ቀጥታውን አየር ኃይል ነው ያስገቡ። ቀጥታውን እዛ ገብቼ በ5 ዓመት ውስጥ ኮርስን ጨረስኩኝ። ወደ አስመራ ሄድኩ። አስመራ እንደሄድኩ ደግሞ ኢጣሊያኖች ያው በዚህ በ art በኩል ጎበዞች ነበሩ። አንድ landscape እና ደግሞ portrait የሚያስተምሩ ነጮች ነበሩ። በሰዓት እንደውም 10 ብር እየከፈልኩ ነው ትምህርት።
አስመራ ሄዱ ስንት ዓመተ ምህረት ነበር ያኔ?
ይሄ ወደ እንግሊዞቹ እንደወጡ እኛን አየር ኃይሎች ነን አስመራ የገባ ነው። ሳይንደርኩ ከእንግሊዞች የወጡት በ1900 ወደ 45 ዓመት ነው የወጡት። ከዛ በኋላ እኛም ቀጠን ገባን እዛ።
እዚህ ግቢዎት ውስጥ የማንዴላ እውቁ ደቡብ አፍሪካዊ ታጋይ የእሳቸው ሐውልት አለ። እዛ ጋር ነው የሚጀምረው። እኛም ስንጎበኝ መጀመሪያ እሱን አይተን ነው ወደ ውስጥ የገባ ነው። እንደማየው ደግሞ በብዙ የአፍሪካ ሀገሮችም ትልቅ እውቅና አሎት፣ እየተጋበዙ አንዳንድ ትምህርቶች እንደሚሰጡም ሁሉ ሰምተናል። እስኪ ከአፍሪካ ሀገሮች ጋር ያሉትን ግንኙነትና የእኛን ሀገር ጥበብና ባህል ለሌሎች ሀገሮች በምን መልኩ እንደሚያስተዋውቁ ይንገሩኝ እስቲ።
እዚህ ግቢ ውስጥ ያለ የፕሬዚዳንት ማንዴላን አይታቸዋል። ማንዴላ እዚህ ሀገር ነው የተማሩት። ጀነራል ታደሰ ብሩ ናቸው ያስተማሩት። Guerrilla fighting ከዚህ ተምሮ ሄደው ያው ተይዘው 27 ዓመት ታስሮ ወጡ። ከዛ በኋላ 4 ዓመት ገዙ። እንግዲህ የደቡብ አፍሪካ የመጨረሻ ለጥቁርም ለነጮችም እሳቸው ከዛ እንደመጡ ከነጮችም ጋር ሆነ ከጥቁሮችም ጋር በአንድነት እንስራ አብረን ብሎ ነው። ጥሩ ነው ፍልስፍናቸው በእውነቱ። ይህንን ማድረጋቸው አሁን ከ4 ዓመት በኋላ ቀጥሎ አልፈልግም፣ አሁን ወጣቶቹ ይማሩ ዲሞክራሲ ማወቅ አለባቸው ብሎ ይህንን ነገር ሲያደርጉ ነበረ። ይህንን ታዲያ እኛም ይህንን ማቆማችን እሱ ለምንድን ነው? ለወደፊቱ የኛ ወጣቶችም እንደዚህ ዲሞክራሲ እንዲያጠኑ መማር አለባቸው፣ ማወቅ አለባቸው። አሁን እዛ ላይ አይቶ እንደሆነ ወንድና ሴት አለ፣ ግራና ቀኝ መብራት ይዟል።
ያ ማብራቱ የሚያሳየው ጥንት የግሪክ ፈላስፋ ዲዮጋን የሚባል ልክ በጠራራ ፀሐይ መብራት ይዞ ገበያ ውስጥ ዞር ነበረ። አንተ ፀሐይ ያለ ምን እኔን ይዘህ ትዞር? አይ ሰው ፈልጋለሁ አለ። ስለዚህ የኛ ወጣቶች ኢትዮጵያውያኖች ግዴታ አሁን ወጣቶቹን እያስተማርን ነው። ከእናንተ መሀል ኢንጂነር፣ ሳይንቲስት፣ አገር የሚመራ ይገኛል። የኛውን አርጅተናል፣ ለእናንተ ነው የምናስረክበውና ልክ እንደ ማንዴላ አገራችን ውደዱ ብለን ይህን እናስተምራቸዋለን እና እነሱም በዚህ አይነት ነው ወጣቶች ይዞ የሚሄዱት ማለት ነው። ይህን ነገር ማወቅ አለባቸው ግዴታ። ያሁን እንደምታዩት ነው የአፍሪካውን እየተደባደቡ ነው። ይሄ መሆን የለበትም። ይሄ አይደለም። ዶክተር ሳሊም መጥቶ የከፈተው እሱ ነው። የ200 አምባሳደሮች ናቸው፣ የአውሮፓና የአፍሪካ ሰዎች ናቸው። እና ይሄ ሁሉ የሚያሳየን ምንድን ነው? ስለዚህ እኮ እኛ ጠቅላላው ከታች ጀምሮ እስከ ላይ ድረስ እያንዳንዱ ሰው ቢያስብ ያው የመሪዎቹን ሀሳብ ነው ማለት ነው። አሁን ለምሳሌ እነ ደራርቱ እነ ኃይሌ ገብረስላሴ ሲያሸንፉ ኢትዮጵያ ነው የሚባለው። ኢትዮጵያ ያሸነፈች ነው እንጂ ገብረ ኃይሌ ያሸነፈ እንጂ የኢትዮጵያ የጠቅላላ የሕዝቡ ስም ነው። ስለዚህ ይህንን ማወቅ አለብን እኛ እንግዲህ አፍሪካውያኖች ኮን ማለት ነው።
ስዕሎቾትን አይቻለሁ እና አንደኛው ጋለሪ ውስጥ የሀገር መሪዎች፣ ታዋቂ ጀነራሎች፣ ትልልቅ አስተዋጽኦ ያበረከቱ ሰዎች ስዕሎች የሚገኝበት ክፍል ነው። እስቲ ስለዛ ክፍልና ስለ ሰዎቹ የሚሉ ነገር አለ?
እዛ ጋር ያለ በሙሉ ትክክል ነው። ወደድክም ጠላም እያንዳንዱ የጀመረ መሪ history መኖር አለበት። አይቋረጥ። ጊዜ ታሪክ ነው። ለትውልድ ግዴታ ማሳወቅ ማሳለፍ የኛ ጉዳይ ነው። እኔ ይህንን የሰራሁት አይታን እንግዲህ እስከ ቴዎድሮስ እስከ መለስ ድረስ ነው ይህንን ያደረኩት። እያንዳንዱ በእውነቱ አጼ ዮሐንስ አለ፣ ምኒልክ አለ፣ ከዛ ኃይለ ሥላሴም አለ፣ የመንግስቱም አለ፣ ከዛ መለስ ስታው ደግሞ ራሱ ትልቁ ነገር ደግሞ መጨረሻ ላይ እኔ ነገር የምፈልግ አሁን አይታል እዛ ላይ።
አብዛኛውን ጊዜ ሰዎች እድሜያቸው ሲገፋ በጡረታ ይገለላሉ ወይ ተስፋ ቆርጠው ከስራ ይርቃሉ። ብዙ ሰዎች እንደዛ ያደርጋሉ። እድሜ ሲገፋ የመስራት አቅም አይኖርም የሚል የተሳሳተ አመለካከት አለ። እስቲ የእርስዎ ምላሽ ስጡኝ እዚህ ላይ።
እኔ መጀመሪያው ነው እድሜ ደርሶ ጡረታ አልወጣሁም። እንግዲህ ጡረታ ከወጣን ወደ 40 ዓመት ሊሆን ጡረታ ራሴ ከወጣ ማለት ነው። የ art ጉዳይ ነው፣ የጥበብ ጉዳይ ነው። እኔ ቁጭ ብዬ በአሁኑ ሰዓት ብዙ ብዙ ነገር መስራት የምችል እኔ ጡረታ በመውጣቴ ደስ ብሎ እንኳን ጡረታ ወጣሁ እየዞርኩ እንደው ዓለምን አይቻለሁ። በልምዴ በእድሜ ያየሁትን ነገር ሁሉ አሁን ወደ ስራ መለወጥ ነው የምፈልገው። ያ ይታየኛል ማለት ነው። ጥንት ዝም ብዬ ነበር እኔ ስዕል እንኳን የምሰራ። አሁን ግን ያለፍኩት ነገር ምን ይመስላል? ብዙ ነገር ነው የሚታየኝ ማለት ነው። ይሄ ዝም ብዬ አሁን የዛፉን የሩቁ ተራራ የቅርቡ ፊት ለፊት ያለ ሁሉ ዝም ብዬ አይደለም። ብዙ ምስጢር አለው የራሱ የአሳሳል ጉዳይ። ያንን ወደ ህይወት መለወጥ ያስፈልጋል ማለት ነው። ያ ምን ይመስላል? ይሄ ነው አሁን የሚታየኝ ማለት ነው። የሰው ራሱ እኔ ልንገር፣ አንደኛው ነገር ከደቡብ አፍሪካ የመጡ ሰዓሊዎች አሉ፣ የተማሩት ናቸው። እዚህ ፈተና ሰጧቸው፣ ያን ሁሉ ሰጧቸው። በኋላ ሰሩ። አንድ ነገር ነገርኳቸው፣ ምስጢር ልንገራችሁ አልኳቸው። ምስጢር ልንገራችሁና ያንን ካደረግ በኋላ ነገርኳቸው። በእውነቱ ወዲያውኑ ለውጦ ቆንጆ አድርጎ ሰሩ። ከዚሁ ጀመሩ እያንዳንዳቸው ከኤምባሲ እንደሚያደርጉ ገንዘብ። ይሄ ትልቅ ምስጢር ነው አግኝተናል አሉ። በእውነቱ ኤግዚቢሽን ማሳዩ አራት ጊዜ ደቡብ አፍሪካ ሄድኩ። ከዛ በኋላ እንደውም ለማኒዝም ብሎ ነው እነሱ እንደው ያወጡ። ውጭ ጉዳይ ሚኒስትር ያው ደብዳቤ ጽፎልኝ ፓርላሜንት መርጠዋል፣ አንተ ፍቃደኛ ነህ ወይ ብሎ አለ። እኔ ይሄ የሀገር ጉዳይ ነው ፍቃደኛ ነኝ ነው ብዬ ደብዳቤ ይዤ ሰጠሁና ሰራው፣ ጨረስኩ። አዩት፣ ይዞ ሐዋሳን አገናኙት። ጠቅላላው የህዝብ እንትኑን አለ ብሔረሰቦችን ጠቅላላው የሚመስለውን ነገር ሰርቼ አቀረብኩኝ። መንግስት በእውነቱ ያው የክብር ዲፕሎም ሰጥቶኛል፣ ኒሻንም ሸልሞኛል፣ የገንዘብ ሽልማትም አድርጎልኛል ማለት ነው። እኔ ለዚህ ለሚሊኒየሙ ጠቅላላው የአፍሪካ ህብረት ውስጥ ጠቅላይ ሚኒስትሩ ሄዶ ሰብስቦን ተናግረዋል። ያንን እንትኑ ስጡኝ አልኳቸው። የአዋጁን ሰጥቶኝ እኔ ያንን እያየው አነባለሁ። በዛ መልክ መስራት አለብኝ። ለዚህ ነው።